ረመዳን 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 ረመዳን።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ውድ ተመልካቾቻችን እንዴት ቆያችሁን? ይህ ጄሉ ሚዲያና ኮሚኒኬሽን ከአፍሪካ ቲቪ ጋር በመተባበር የሚያዘጋጅላችሁ ልዩ የ talk show ወይንም የውይይት ፕሮግራማችን ነው። በዚህ የውይይት ፕሮግራማችን ላይ ቁርአንና ረመዳን በሚል ርዕስ እንግዲህ በርካታ ውይይቶችን ባለፉት ክፍሎች ከኡስታዞቻችን ጋር ስንወያይ፣ ስናወጣ፣ ስናነሳ፣ ስናስቀምጥ ነበር የከረምነው። ዛሬም በሌላ ርዕሰ ጉዳይ ላይ ተመልሰን ተገናኝተናል። የዛሬው ርዕሳችን ደግሞ ከዚህ በፊት ሲነሱ የነበሩት ቁርአንና ረመዳን ምን አይነት ትስስር አላቸው? ቁርአንና ረመዳን ምንድን ነው የሚያገናኛቸው? ለየት ያለው ሚስጥራዊ ሂደት ውስጥ ወይ ደግሞ ረመዳን ቁርአን የወረደበት ታላቅ ወር የሆነበት ምክንያትስ ምንድን ነው የሚለውን እንግዲህ ከኡስታዞቻችን ጋር ውይይታችን ይቀጥላል። አብራችሁን እንድትቆዩ እንጋብዛለን።
اقرأ أخيا ورتل القرآن።
ውይይታችን አሁንም ይቀጥላል። እስቲ ደግሞ መለስ ስንበልና አሁን ይህን ያክል ስናወራለት የነበረው ቁርአን በተለይ ደግሞ በረመዳን ምን ያክል እንደሚያስፈልገንም ስናወራበት ነበር። ይህንን ቁርአን በምን አይነት መልኩ ነው መቅራት ያለብን? እንዲሁ ዝም ብሎ ነው ወይስ አሳምረን ነው? የታዘዝነውስ በምን አይነት መልኩ እንድንቀራው ነው? መሆንስ ያለበት ቁርአኑ አቀራሩ በምን አይነት መልኩ ነው? ምንን ጠብቀን ምንን ትተን ነው? እስቲ ከዚህ ጋር ተያይዞ ቁርአንን አሳምረን መቅራት ጋር ተያይዞ ያሉት ነጥቦችን ላይ ደግሞ የተወሰነ ውይይት እናድርግ። ቅድምም እድል አልሰጠውክም ኡስታዝ አለላህ።
ቢስሚላህ ራህማን ራሂም። ያው የቁርአን አንዱ ፈዳኢሉ ራሱ ቅድም ኡስታዝ መሐሙድ እንደተናገረው በመስማቱ የምናገኘው ነገር ነው። አሁን ውስጣችን የፈጠረው ስሜት በጣም የሚገርም ነው። ቁርአንን ለየት የሚያደርገውና ዓለምን ያሸነፈው በዚህ ባህሪ ነው ይህ ቁርአን። ለዛ ነው ቁርአን በሚቀራበት ሰዓት ላይ ዝም ብላችሁ አዳምጡት። ማዳመጡ ራሱ ዒባዳ ስለሆነ ለአለኩም ቱርሐሙን ነው የሚለው፣ ይታዘንላቸዋል። ሰው ቁርአንን በማዳመጡ ራሱ አላህ ያዝንለታል። ቁርአን ዑመር ብን ኸጣብ የተናገረው ነገር አለ። ነሕኑ ቀውሙን አዚላ፣ እኛ ወራዳ የነበርን ርካሽ የነበርን ሰዎች ነበርን። የአረብ ዘንድ አረቦች ለዓለም ስልጣኔ ያበረከቱት አስተዋጽኦ ምንም አልነበረም። እዚህ ግባ የሚባል ነገር አልነበረም። ከፉከራቸው፣ ከመጥፎ ተግባራቸው፣ ከእኩይ ተግባራቸው ውጪ የዘለለ ነገር አልነበራቸውም። እና የተናገረው ነገር ምንድን ነው? አዓዘነ ላሁ ቢሃዘል ኪታብ ነው። አላህ በዚህ ቁርአን ልቅናችንን ከፍ አደረገው፣ የበላይ አደረገን። ከዛ ምን አለ? ይህ ቁርአን መህመ ብተገይነ ልዒዘተ ቢገይር ልኢስላም ቢገይር ልቁርአን አዘለነ ላህ። ከዚህ ቁርአን ውጪ ልቅናን ወይም የበላይነትን መፈለግ ማለት አሁንም ወደ ነበርንበት ዝቅጠት መመለስ ማለት ነው። ይህ የነቢዩ ዓለይሂ ሰላም ንግግር ያጠናክረዋል የዑመርን። ለየርፈዑ ቢሃዘል ኪታቢ አቅዋምን ወየደዑ ቢሂ አኸሪን። አላህ ሱብሓነሁ ወተዓላ በዚህ በቁርአን ሰዎችን ደረጃቸውን ከፍ ያደርጋቸዋል፣ የሌሎችን ደግሞ ዝቅ ያደርጋል። ቁርአንን የተቀበሉ ሰዎች ከማንም ሰው በላይ ናቸው። ቁርአንን የተዉ ሰዎች ደግሞ ከማንም ሰው በታች ናቸው። ቁርአንን ሳይይዙ ስልጣኔም የለም። የስልጣኔ ምንጩ ቁርአን ነው። እንደዚሁም ደግሞ ማንኛውም ጉዳይ ላይ የመገኘት ሚስጥሩ የትልቅነት ሚስጥር ቁርአን ነው። ከዛ በተጨማሪ ያው ኡስታዞቻችን ሲቀሩት እንዳዳመጥ ነው ቁርአን በዚህ መልኩ ባማረ መልኩ መቅራት የተወደደ ነው ይላሉ። የተወደደም ከመሆኑም በላይ ደረጃው ከፍ የሚል ነው። አለዚ የቅረኡል ቁርአን ወሁወ ማሂሩን ቢሂ፣ ቁርአንን ሲቀራ በጣም አሳምሮ የሚቀራ ከሆነ ሰዎች ዛሬ ድምጻቸውን ለተለያዩ ነገሮች ይጠቀማሉ። ለቁርአን ሲሆን ደግሞ ማንኛውም ሙአዚን፣ አሰጋጅ፣ ሌላም እንደዚህ ቁርአን የሚቀራ ሰው ድምፁ በጣም ወሳኝ ነው እና ቁርአንን የሚቀራ ሰው ምን ይላሉ? ማዕ ሰፈረቲል ኪራሚል በረራ። ሰፈራ የተባሉት አምባሳደር ስለሆኑ ነው። እነዚህ ታላላቅ የሆኑ መላኢካዎች ከአላህ ሱብሓነሁ ወተዓላ ዘንድ ወደ ሰዎች ዘንድ ያላቸው ግንኙነት ይሄ የአምባሳደርነትን ደረጃ አንድ ሰው ያገኛል። ከዛ ኪራሚል በረራ ደግሞ ተብለዋሉ። እነዚህ የተከበሩ የተጠራሩ የሆኑ ሰዎች ይሆናሉ። ሰውየውንም በዚህ መልኩ ይህን ደረጃ ያጎናጽፈዋል። ድምፁን አሳምሮ በመቅራቱ ምክንያት ብቻ ከታላላቅ መላኢኮች ደረጃው ከፍ ይላል። ከዛ በኋላ ምን አሉ? አለዚ የቅረኡል ቁርአን ወየተተዕተዑ ፊህ ወሁወ ሻቁን ለሁ አጅራን።
ቁርአኑን ሲቀራው ደግሞ እየተንተባተበ እየተቸገረ ግን ተስፋ ሳይቆርጥበት የሚያነባው ከሆነ ደግሞ እያስቸገረው ከሆነ ለሱ ሁለት አጅሮች አሉት። አንደኛው ቁርአኑን ተስፋ ሳይቆርጥበት ለታገለ والذين جاهدوا فينا لنهدينهم سبلنا፣ ወደ ቀጥተኛው መንገድ ሊገባ የሚችለው ሐፊዝ ሊሆን የሚችለው ዛሬ ከዚህ ተነስቶ ነው። ማንኛውም ህፃን ልጅ ሁላችንም ህፃን ሆነን ያደግነው ዳዴ ሳንል ያደግን የለንም። በሁለት እግር ለመሄድ ደግሞ ዳዴውን ዘለ ነው አይደለም የመጣ ነው። ቁርአኑንም ልክ በዚህ ተመሳሳይ ነገር ነው ያለው። ሁለት አጅር የተሰጠበት ምክንያት ሞራልም ነው። በሚቀራበት አጅር ያገኛል፣ ተንተባትቦም ደግሞ አጅር ያገኝበታል።
አቅጣጫ ለመስጠት ያህል ነው። ቢስሚላህ ራህማን ራሂም። ሐቂቃ ስለ ቁርአን ትሩፋት ወይም ፈዳኢል እናውራ ካልን ያው ብዙ ነው። ቁርአንን አላህ ስብሓነሁ ወተዓላ ለእኛ ሲያወርደው ካወረደበትም አንጻር ስንመለከት ያው ያወረደበትም ሁኔታ ቁርአን ያለውት ነገሮች ሁሉ የቁርአን ትሩፋት ነው። አላህ ስብሓነሁ ወተዓላ ወለቀድ የሰርና አልቁርአነ ሊዚክሪ፣ ቁርአንን ለሚያነቡት ሁልጊዜ አላህን ለማስታወሻነት ለሚጠቀሙት ሰዎች አግርተነዋል ብሏልና ቁርአን ይህን ያህል በፊደል የሚከፈልበት መጽሐፍ ዱንያ ላይ የለም ቁርአን በስተቀር። በፊደል 10 10 ሐሰና የሚከፈልበት መጽሐፍ እንደገና ደግሞ አላህ ስብሓነሁ ወተዓላ አቅሎት ከብዶ ቢሆን ሰው ክፍያውን አጅሩን አስቦ ያን በቃ እታገላለሁ ይላል። ግን አላህ ስብሓነሁ ወተዓላ አግርቸው እያለ ነው፣ አግርቶታል አላህ ስብሓነሁ ወተዓላ። ይህ የቁርአን አንዱ ትልቅ ክብር ነው። በሁለተኛ ደረጃ ደግሞ ቁርአን አላህ ስብሓነሁ ወተዓላ ለሕፍዝ የቀለለ የተገራ አላህ ስብሓነሁ ወተዓላ አድርጎታል። ለመሐፈዝ በአእምሮ ለመያዝና ለማነብነብ ከሌሎች መጽሐፎች ካለፉት መጽሐፎች አንጻር አላህ ስብሓነሁ ወተዓላ ቁርአንን አቅሎታል። አላሁ ጀለ ወዐላ ስለ ነቢዩ ዓለይሂ ሰላቱ ወሰላም ሲናገር وما كنت تتلو من قبله من كتاب ولا تخطه بيمينك إذا لارتاب المبطلون بل هو آيات بينات في صدور الذين أوتوا العلم። አላህ ስብሓነሁ ወተዓላ ነቢይ ሙሐመድን ሰለላሁ ዐለይሂ ወሰለም ከዛ ከነቢይነት ቀድሞ መጻፍ እንዳይችሉ ማንበብ እንዳትችል ያደረግንህ ምክንያት ከዚያ በኋላ አንተ የምታውቅ ቢሆን ኖሮ ከዛ እውቀት የጻፍከውና ከሌሎች መጽሐፍ የቀዳኸው ከሌላ እውቀት የቀሰምከው ነው ብለው ይጠረጥሩና ቁርአንን ለማስተባበያነት ይጠቀሙት ነበር። ነገር ግን አላህ ስብሓነሁ ወተዓላ በጽሁፍ ደረጃ በጥበብ የሚገለጽ ሳይሆን بل هو آيات بينات في صدور الذين أوتوا العلم፣ አላህ ስብሓነሁ ወተዓላ እውቀት የሰጣቸው ሰዎች ልብ ውስጥ ደረታቸው ውስጥ ተሸክሞት ሊዞሩት አላህ ያቀለለውና ያመቻቸው መጽሐፍ ነው ቁርአኑ። ነገመው ራሱ ግጥም ሳይመስል እንደ ግጥም ለመሸምደድ የተመቸና በአእምሮ ለመያዝ memorize ለማድረግ በጣም የቀለለ አድርጎ አላህ ስብሓነሁ ወተዓላ አመቻችቶታል። ለዚህ ነው ሰለፎቻችን ሱብሓነላህ ዕልም ቅርአት ሲመጡ ይላሉ መጀመሪያ ቁርአን ሳይሐፍዝ እነ ኢማም ሻፊዒ አንድ ሰው ቁርአን አፈዣለሁ ብሎ ካልመጣና አየተል ሚራትን ካልቀረላቸው ፊቅህ አያስቀሩትም ነበር ይባላል። እዚህ ዕልም ላይ ጉዞ የምንጀምር ወጣቶች ታዳጊዎች በተለይ ዕልምን ሀብለን ስንጀምር ቁርአን ይዘን ዕልም ከጀመርን ሁሉንም ዕልም ሰብስበናል። ቁርአንን ግን መሰረት ሳናደርግ ግን ምንም አይነት ዱንያ ላይ ያለን ዕልም የሚሆን የዲንን ዕልም ለማወቅ ብንጥር ወላሂ ምንም ነገር አላወቅንም ነው። እና ቁርአንን አላህ ስብሓነሁ ወተዓላ ለማተሐፈዝ ለመነበብ የቀለለ መጽሐፍ አድርጎ ነው አላሁ ጀለ ወዐላ ያወረደው። ስለዚህ ይህንን ቁርአን ማሐፈዝ ይህንን ቁርአን ማንበብ ባነበብነው ቁጥር ከመላእክቶች ጋር ነው የምንቆጠረው። በሌላ ሐዲስ ረሱል ዓለይሂ ሰላቱ ወሰላም የቁርአን ቤተሰቦች የአላህ ስብሓነሁ ወተዓላ ቤተሰቦች ናቸው ነው። አህሉል ቁርአን አህሉላሂ ወኻሰቱሁ ሚን ኸልቂሂ፣ የአላህ ስብሓነሁ ወተዓላ ብቸኛ ባለሟሎች ደግሞ ቅርብ ባሮቹ ናቸው ቤተሰቦቹ ናቸው ብሏልና እንግዲህ ቁርአን ጋር ቤተሰብ መሆን ከአላህ ስብሓነሁ ወተዓላ ጋር መቀራረብ ከአላህ ጋር ቤተሰብነትን መመስረት ነውና የአላህን ስብሓነሁ ወተዓላ ቅርበት ማግኘት ትልቅ ደረጃ ከዚህ የበለጠ የቁርአን ፈድል የለም። እና እንዲሁም ደግሞ ረሱል ዓለይሂ ሰላቱ ወሰላም እንደ ቁርአን ፈድል የጠቀሱት ነገር ዩቃሉ ሊሳሒብ አልቁርአን የውም አልቂያመቲ፣ የቅያማ ዕለት ለቁርአን ባለቤት ይባላል። ቁርአን ለቀራ ሰውዬ اقرأ وارق ورتل كما كنت ترتل في الدنيا فإن منزلتك عند آخر آية تقرأها። ቁርአን ለዚህ ነው ዑለሞች ጀነት ደረጃዎቿ በቁርአን አንቀጾች መጠን ነው ብለው ይገልጹታል። እንግዲህ አላህ ስብሓነሁ ወተዓላ ለቁርአን ሰውዬ ቁርአን ለቀራው ሰውዬ ቁርአን ለሐፈዘው ሰውዬ ቂያማ ዕለት ቁርአን እየቀራህ የጀነትን ደረጃዎች ውጣ ይለዋል። ያንተ የጀነት ደረጃ ማረፊያ መጨረሻ ላይ ቀርተህ የምታቆምበት ቦታ ነው ተብሎ እድል ይሰጠዋል። ሙሉ የሚቀረው እንግዲህ መጨረሻ ደረጃ ሊደርስ ነው። መሀል ላይ የሚቆመው እንግዲህ እንደ ደረጃችን ነው የምንቆመው። ስለዚህ ጀነትን የምንጓጓላት የምናፍቃት አገር ነች። የአላህ ስብሓነሁ ወተዓላ እቃ ውድ ነች ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ይህችን የአላህን ንብረት ለማግኘት እንግዲህ ከቁርአን ጋር ምን ያህል ቅርበት አለን? ቁርአን ጋር ያለውን አጅርና ደረጃ ትሩፋትን ታሳቢ አድርገን በተለይ ደግሞ ረመዳን የቁርአን ወር ነውና ከዚያ አንጻር በረመዳን ደግሞ ለየት ባለ መልኩ ከቁርአን ጋር ልዩ ቁርኝት ሊኖረን እንደሚገባ በዚህ አጋጣሚ ለማስተላለፍ ነው። ኢንሻአላህ ለቀሩትን ሀሳቦች ለቀሩ ወንድሞቼ አስተላልፋለሁ።
اقرأ أخيا ورتل القرآن።
መልካም ውድ ተመልካቾቻችን፣ ከቁርአን ጋር ተያይዞ እያደረግን ያለነው ውይይት አሁንም እንደቀጠለ ነው። የተለያዩ ነጥቦችን አንስተን ቀደም ሲል እንግዲህ በርካታ ነጥቦች ላይ ውይይታችንን አድርገናል። አሁን ያለንበትም ርዕስ አሁን እያነሳን የነበረው ቁርአንን አሳምሮ መቅራት ሲባል ምን ማለት ነው? ቁርአንን መቅራት ስንል ራሱ በምን አይነት መልኩ ነው? ከኛስ የሚጠበቀው ቁርአንን ከምን ጀምረን ነው? አሁን እንግዲህ በርካታ ሰዎች ቁርአንን ያከተመ አለ፣ ገና እየጀመረ ያለ። እስቲ አጠቃላይ ቁርአንን በምን አይነት መልኩ ነው መቅራት ያለበት የሚሉትን ነጥቦች እናንሳ። ኡስታዝ ኑረዲን ካንተ ልጀምር። እሺ።
ብስሚላህ ራህማን ራሂም። ኢንሻአላህ እንግዲህ ቁርአንን አሳምሮ መቅራት ወይንም ማንበብ ማለት እንግዲህ አላህ ስብሓነሁ ወተዓላ ወረቲል ልቁርአን ተርቲላ ብሎ እንደገለጸው ቁርአንን እንግዲህ አሳምረን አስተካክለን ሁለመናውን እንድናነብ አላህ ስብሓነሁ ወተዓላ አዞናል። ስለዚህ ቁርአንን ስንቀራ ሐርፎ የምናሳምረው አነባቡን ማሳመር፣ ድምጻችንን በዛው ከዛው ጋር አያይዘን እያሳመርን፣ አላህ ስብሓነሁ ወተዓላ ድምጽ ራሱ ኒዕመቱ ሚን ኒዓሚላህ ዐዘ ወጀል ነው። አላህ ከሰጠን ጸጋዎች አንዱ ድምጽ ነው። እችን አላህ የሰጠንን ድምጽ ደግሞ በኸይር ነገር በቁርአን ላይ መጠቀም ያስፈልጋል። ሌላው ደግሞ ምንድን ነው? ቁርአን አሳምረን ስናነብ ምንድን ነው ይሄንን ነገር አሳምረን ማንበብ እንዴት ነው የምንችለው ነው። አንደኛ አሁን በዚህ በቴሌቪዥን በአፍሪካ ቲቪ ፕሮግራማችን ያው እየተከታተላችሁ ያላችሁ ወንድሞች እና እህቶች፣ ምናልባት ቁርአን ያልጀመርን ካለን ወይ ደግሞ ቁርአን ቀርተን እየተንተባተብን ያለንም ይሁን በጥሩ ደረጃ ላይ ያለን የተለያየ አይነት level ላይ ልንሆን እንችላለን። ዞሮ ዞሮ ግን ቁርአንን አሳምረን ማንበብ ያስፈለገው ለምንድን ነው? ምላሳችንን ከስህተት ለመጠበቅ ነው። የአላህን ቃል ስንቀራ አላህ ስብሓነሁ ወተዓላ ባወረደው መልኩ አስተካክለን እያንዳንዱ የአረብኛ ፊደሎች እንግዲህ የራሳቸው የመውጫ ቦታ ስላላቸው እነዛን አስተካክለን በምናነብበት ጊዜ ሐቁን ጠብቀን ማንበብ ስላለብን ነው። ለዚህ ነው አሳምረን ማንበብ የሚያስፈልገው ስህተት ውስጥ እንዳንገባ ማለት ነው። ምናልባት የማዕና የትርጉም ለውጥ ሁላ ልናስከትል እንችላለን ማለት ነው። ለምሳሌ ዓሊም የምለውን አሊም ብለን የምንቀራ ከሆነ በአይን ከሆነ አዋቂ ነው። በአሊፍ ከሆነ ደግሞ አ በምለው ከቀራን ደግሞ ምናልባት አሳማሚ ነው። ስለዚህ እንደነዚህ አይነት መሰል ስህተቶች ውስጥ ላለመግባት ቁርአንን አሳምረን ማንበብ መቅራት አለብን ነው። እንዴት ነው ቁርአንን አሳምረን መቅራት የምንችለው ነው ትልቁ ነጥብ። ቁርአንን አሳምረን መቅራት የምንችለው አንደኛ ቁርአን ሱብሃነላህ ከዑለማዎች በዛ ዘርፍ ላይ እውቀት ካላቸው መሻይኾች በየአካባቢያችን ካሉ እውቀቱ ካላቸው ወንድሞችና ዑለማዎቻችን ከስራቸው ገብተን መቅራት መቻል አለብን ማለት ነው። ከነሱ ነው መውሰድ ያለብን። ልጆቻችንም ከነሱ መውሰድ አለባቸው፣ እኛም ከነሱ መውሰድ አለብን። ቁርአን እድሜ አይገድበውም። ምናልባት እኔ ትልቅ ነኝ አርጅቻለሁ የምለው ነገር አይሰራም ማለት ነው ኢንሻአላህ። ስለዚህ ቁርአንን ሁላችንም አሳምረን ማንበብ ከፈለግን በትክክል ከሚያስቀሩ ዑለማዎች ከሚያስቀሩ ኡስታዞቻችን ወስደን የምንቀራ ከሆነ እንግዲህ አሳምረን አስተካክለን መቅራት እንችላለን ማለት ነውና ስለዚህ ይሄ አጋጣሚ ደግሞ አሁን ረመዳን ውስጥ ነው ያለነው። በዚህ ረመዳን ደግሞ እንጀምር ነው ኢንሻአላህ። በዚሁ አጋጣሚ ከአሊፍ አሊፍ ባታታ ብለን እንጀምር።
ቁርአንን አሳምረን መቅራት ሲባል አንዳንድ ጊዜ ምንድን ነው ከድምጽነት ባለፈ ምንድን ነው ህግጋቱን መጠበቅ ነው ወይንስ ድምፅን ማቅጠን ማወፈሩ ነው? ምንድን ነው የምትለዋ ላይ በደንብ ትኩረት እንድናደርግ ያክል ነው ኢንሻአላህ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله። ኢብኑ አባስ ያወሩት ሐዲስ፣ ትርሚዚ የዘገቡት ሐዲስ አለ። ሐዲሱም ምንድን ነው? በውስጡ ላይ ምንም አንድ ቁርአን ያልያዘ፣ ውስጡ ከቁርአን ባዶ የሆነ ሰው كالبيت الخرب ልክ እንደፈረሰ ቤት ነው ብለው ያስቀመጡት አለ። እስኪ ስንቶቻችን ቤት ውስጥ ነው ቁርአን ያለው? ይህ ነገር ግን ረመዳን ላይ ብቻ ለምን ይሆናል? ከረመዳንስ ውጪ ቁርአን ቢከፈት ቤት ላይ ይሄ ራሱ ቤታችን ላይ ቁርአን አንደኛው ገባ ማለት ነው። ሌላው ደግሞ ቁርአን ቤት ሲልኩ ቤተሰቦች እስኪ እዚህ ቤት ከምትበጠብጥ ሂድና ቁርአን ቤት ሂደህ ቅራ፣ እዛ ሂድ፣ እዛ ረብሽ ብለው ነው የሚልኩት እንጂ ሐቂቃ ቤታቸው ውስጥ ቁርአን እንዲገባ ቤታቸው የቁርአን ቤት እንዲሆን አይደለም ፈልገው ያኒ የሚልኩት ማለት ነው። ስለዚህ አብዛኛው ትኩረታችን ሊሆን የሚገባው እኛ ቁርአን ህይወታችን ነው። ያለ ቁርአን መኖር አይቻልም። በየቀኑ በቃ የኛን ህይወታችንን የሚያድስልን ቁርአን ነው የሚለውን ነገር እያንዳንዳችን ሀሳብ ይህንን ነገር በውስጣችን ልናስቀምጠው ይገባል ነው። ሌላው ጀዛከላሁ ኸይር ኡስታዝ ኑሬ በደንብ አድርጎ ጠቅሶታል። ላነሳቸው ያሰብኳቸው ነጥቦች ነበር። በተለይ ኡስታዞች ጋር ብዙ ክፍተቶች አሉ። በተለይ ረመዳን ላይ ከእያንዳንዱ ከየተለያየ ቦታ ሰው የሚገባበት ነው። ዱርዬውም ጨዋውም ሁሉም ወደ መስጊድ የሚገባበት ነው እና አንደኛው አለቀሰ። አጋጣሚ መስጊድ ገብቼ ማለት ነው። እና ጠጋ ብዬ አናገርኩት። ምንድን ነው የሚያስለቅስሃል ብዬ ጠየቅኩት። እኔ ያስለቀሰኝ ሁሉም እና ሁላችሁም ቁርአን ይዛችሁ ትቀራላችሁ፣ እኔ ግን ቁርአንን አላቀውም፣ አልቀራሁትም፣ ማን ያስቀራኝ አለ። እና ብዙ ሰው ቁርአን የመቅራት ፍላጎት ይኖረዋል ረመዳን ላይ በተለይ። ግን ሰው ሁላ መሽጉል የሚሆነው በምንድን ነው? ለራሱ በመቅራት ላይ ብቻ ነው። ተርኪዝ ብናደርግ፣ focus ብናደርግበት፣ በማስቀራት ሂደት ላይ ብንሰራ ወላሂ ብዙ ሰዎችን ወደ ቁርአኑ ዓለም ልናስገባቸው እንችላለን። ከአላህ ጋር ልናስተዋውቃቸው እንችላለን። خيركم من تعلم القرآن وعلمه። ይሄ ወሬ ብቻ መሆን የለበትም። ተግባሩ አልወረደም፣ ወርዶ እያየ ነው አይደለም። በአሁን ሰዓት ላይ ብዙ ኡስታዞች ላይ።
ቢስሚላህ ራህማን ራሂም። ያው ወንድሞቼ አብዛኛውን ነገር ጠቅሰውታል። እዚህ ጋር እኔ በደንብ ላተወክርበት መወደው ምንድን ነው፣ ቁርአን መጀመሪያ ሲመጣ ጅብሪል አለይሂ ሰላም በቀጥታ ወደ ረሱል ሰለላሁ ዐለይሂ ወሰለም ልብ ላይ ነው ያስቀመጠው። ከዛው እሳቸው ደግሞ ወደ ሰሓቦች ረዲየላሁ አንሁም፣ ከልብ ወደ ልብ ነው፣ ከመጽሐፍ አይደለም። ይሄ የምናየው ቁርአን በሁለተኛ ደረጃ ተጽፎ ተቀመጠ እንጂ ቁርአን አስሉ ምንድን ነው? ተልቂን ነው። ከልብ ወደ ልብ ነው የሚሄደው። That means ምን ማለት ነው? ትልቁ መንገድ ቁርአንን ለመማር የመጀመሪያ ዋናው ማዳመጥ ነው። ብዙ ማዳመጥ ያስፈልጋል። ዝም ብሎ ማዳመጥ ብቻ አለመቾከል። ሌላኛው ሌሎችም ቋንቋ ላይ አንድን ቋንቋ ጥሩ ተናጋሪ ለመሆን ትዕግስተኛ መሆን አለብን በማዳመጥ ይላሉ። አዳዲስ research ኦች ምን ይላሉ? ህጻናቶች አዲስ ቋንቋን ሲናገሩ ልክ እንደ native speaker ይናገራሉ። ለምሳሌ የ5 ዓመት ህጻን ልጅ አሜሪካ ቢሄድና ከአባቱ ጋር፣ አባትየው ደግሞ 40ና 50 ዓመት ከሆነ አባትየው የሚናገረው እንግሊዝኛና የህፃኑ አንድ አይደለም። ምስጢሩ ምንድን ነው አሉ? ህፃኑ ልጅ በደንብ አድርጎ ያዳምጣል። ለመናገር አይቾክልም። ዝም ብሎ ያዳምጣል። እርግጠኛ ሲሆን ነው ያችን ቃል የሚያወጣት። Adult ግን አዋቂዎች ይቾክላሉ ለመናገር፣ በደንብ አድርገው ኮፒ ሳያደርጉ ለመናገር ይቾክላሉ። ልክ እንደዚሁ እኛም ቁርአንን ስንቀራ ቅድሚያ በደንብ አድርገን ደጋግመን ሙሉ 30 ጁዙን አይደለም፣ ፋቲሐን ዝም ብለን እናዳምጥ። ትላልቅ ቃሪዎች አሉ፣ ሼኾች አሉ፣ እንደነ ሼክ ኢብራሂም አልአኽደር፣ ሼክ አልቁራ፣ መሐመድ ስዲቅ አልመንሻዊ፣ ሑሰሪ፣ ታላላቅ ዑለሞች አሉ። ዛሬ ሲዲ በተለያየ መልኩ ማዳመጥ እንችላለን። ግን ስናዳምጥ አንደኛ የሆነችን አጭሯን ቦታ መርጠን እሷን ደጋግመን በደንብ አድርገን እናዳምጠው ነው አንድ። ሁለተኛ ሼክ ላይ ሄደን መቅራት አለብን። ሶስተኛ አንዳንድ ጊዜ የተሳሳተ concept ያለን ሰዎች አሉ። ሸዳ ማለት ግንባርን ጭምድድ ማድረግ የሚመስለዋል። መድ ማለት እንደዚህም ይስባል፣ አንገቱም ይስባል። መጨናነቅ ምናምን፣ relax ሆኖ ነው መቅራት ያለበት። በቃ ረጋ ምናምን ቁርአን ቅራ ሲባል ነው ጭንቀት ውስጥ የለም። والأخذ بالتجويد حتم لازم من لم يجود القرآن آثم ብለዋል ዑለሞች። አዎ በተጅዊድ መቅራት የግድ ነው። እያንዳንዱ ሙስሊም መሞከር አለበት። ግን ያ ማለት ጭንቀት ውስጥ መግባት የለበትም። Relax ሆኖ አንዳንድ ጊዜ የሆኑ ፊደሎችን ማውጣት ላይችል ይችላል። ሲን ለምሳሌ ጥርሰ ፍንጭት ከሆነ፣ ሁለት ሶስት ጥርሱ የወለቀ ከሆነ ሲን አይወጣም። ባለው መጠቀም ነው። ምንም አይነት ግዳጅ የለበትም። አንዳንድ ኡስታዞች እንደዚሁ የሚያስቸግሩ አሉ። የማያውቀውን ፊደል አውጣ ብለው አንቀው ሊገሉት ማለት ነው። አበል አ በል ከዚሁ ጥሎ ይጠፋል። ዑዝር ጥርሱን ከንፈሩን ተመልክተው ይህ ሰውዬ እንዲህ አይነት ፊደል ማውጣት ያቃተው ዝም ብሎ እያሾፈ ነው ወይስ ተፈጥሯዊ ችግር ነው? ያን ሁሉ ማረጋገጥ አለባቸው። ሌላው አንዳንድ ሰዎች ጥሩ ድምፅ አላቸው፣ መቅራት ይችላሉ አሳምረው፣ ግን ቁርአኑ የሚቀሩት በአፍንጫ ነው። አልሐምዱሊላሂ ረቢል ዓለሚን no፣ ይሄ ተገቢ አይደለም። No፣ በደንብ አድርጎ በስነ ስርዓት ጉና ካልሆነ በስተቀር ወደ አፍንጫ ድምጾች መሄድ የለባቸውም። ድምጽ በአፍ ነው መውጣት ያለበት፣ ረጋ ብሎ ዘና ብሎ እንጂ ዝም ብሎ ብቻ የሆነ ካሴት አዳምጦ ዜማውን ወስዶ ዜማውን ለማምጣት ብቻ ወደ አፍንጫ መሄድ የለበትም። በቁርአን አንድ ሰው እየሰባበረ ቀርቶ ሁለት አጅር ያገኛል ተብሏል። አንደኛው ምንድነው? የጣረበት የለፋበት፣ ሁለተኛ የቀራበት። ይሄ ማን ነው? የጣረ ነው እንጂ ማስተካከል እየቻለ ሰባብሮ የሚቀራ ሰው አጅር የለውም ምንም። ማስተካከል እየቻለ በቁርአን የሚጫወት። ሌላው ረመዳን ላይ ለማክተም ብለው ረመዳን ላይ እንደዚሁ አንዳንድ ሰዎች ለማክተም ብለው ይሮጣሉ። በጣም በጣም ታተተተተተ እያለ መስማት እስከሚያቅት ድረስ ማለት ነው። በስንት speed እንደሆነ ሁላ አታውቀውም። አንተ እሱ ሌላ ገጽ ሄዷል፣ አንተ እዛ ገጽ ላይ ነው ያለው፣ የት ነው ያለው ብለህ ትፈልጋለህ። እሱ ሌላ ቦታ ገብቷል። ይሄም ተገቢ አይደለም። ዋናው የቁርአን ዓላማ መጀመሪያ ተደቡር ነው፣ ማስተንተን ነው። ከዚህ በፊት የነበሩ ህዝቦችን አላህ ሱብሓነሁ ወተዓላ ሲወቅሳቸው ምን አለ? ومنهم أميون لا يعلمون الكتاب إلا أماني። ومنهم أميون፣ ኡሚይ ማለት እዚህ ጋር ምንድነው አሉ ዑለማዎች? ማይረዱት፣ ቁርአንን አይረዱትም። በቃ إلا أماني የሚለውን ደግሞ ተፍሲር ምን አሉ? إلا قراءة፣ መጽሐፋቸውን ያነቡታል እንጂ ውስጡ ምን መልእክት እንዳለ አያውቁትም። ስለዚህ 30 ጁዝ ቁርአን ለማክተም ሩጫ ሳይሆን መጀመሪያ በትክክል ለመቅራት ረጋ ማለት፣ ሁለተኛ ለመረዳት መሞከር፣ የአማርኛ ትርጉሙንም ከጎን በማስቀመጥ ምን ለማለት ነው የሚፈልገው ይሄ አያ፣ ምን አይነት መልእክት እያስተላለፈ ነው፣ ተደቡር ማስተንተን የግድ ነው። በምንችለው አቅም በተለይ በአሁን ሰዓት በአማርኛ፣ በኦሮምኛ፣ በእንግሊዝኛ በተለያየ ቋንቋ ቁርአን ተተርጉሟል። እዛ ላይ ትኩረት ማድረግ አለብን። እነዚህን ያሟሉ ሰዎች ናቸው ለማክተም መሄድ ያለባቸው እንጂ 30 ጁዝ ቁርአንን አስተካክሎ ማቅራት የማይችል ሰው አጫጭር የሆኑ ሱራዎችን ፋቲሓን እና አጠይናን ሱረቱል ኢኽላስን ደጋግሞ በተጅዊድ አሳምሮ ለመቅራት መሞከር አለበት የሚለውን በዚሁ ለማስታወስ ነው። ወላሁ አዕለም።
اقرأ أخيا ورتل القرآن.
ጀዛከላ ኸይር። እንግዲህ ኡስታዞቻችን ሐቂቃ አሁንም በርካታ ነጥቦችን ማንሳት እየተቻለ ነው። እንግዲህ ካለን ሰዓት አንጻር እየቆራረጥን ያው ወደ ሌሎቹ ርዕሶች እንድናልፍ የምንገደደው ለዛሬ እንግዲህ ሰዓታችን እዚህ ላይ ልናቆም ያስገደናል ማለት ነው። ተመልካቾቻችን እንግዲህ ስትከታተሉት እንደነበረው አጠቃላይ ረመዳንና ቁርአን ያላቸውን ግንኙነት አጠር አጠር ባለ መልኩ ኡስታዞቻችን አስቀምጠዋል። ከዚህ በርካታ ትምህርቶችን በርካታ ቁም ነገሮችን እንደወሰዳችሁ ተስፋ እናደርጋለን። ለዛሬው በዚሁ እናብቃ። በቀጣዩ ክፍል ሌሎች ርዕሰ ጉዳዮችን አንስተን እንዲሁም ደግሞ ሌሎች ቁርአን አሳምሮ መቅራት ምን ይመስላል በሚለው ላይ ከኡስታዞቻችን ጋር ውይይት እናደርጋለን። እስከዛው ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ረመዳን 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 ረመዳን።